ርዕሰ ጉዳዮችን ይዟል የዜና መጽሔቱ። ቀዳሚው ወደ አማራ ክልል ይወስደናል። የአሜሪካ የተራድኦ ድርጅት ዩኤስኤድ እርዳታ መቋረጥ በኢትዮጵያ በተለይ በአማራ ክልል የሚረዱ ዜጎችን ሕይወት ሊያመሰቃቅለው እንደሚችል የአደጋ ጊዜ ሰራተኞችና ነዋሪዎች ተናገሩ። እርዳታው መቋረጡ ከልመና ያወጣናል ያሉም አስተያየት ሰጪዎች አሉ። አለምነው መኮንን።
አሜሪካ በተራድኦ ድርጅቷ ዩኤስኤድ በኩል ትሰጥ የነበረውን እርዳታ ማቋረጧ ሰሞኑን በበርካቶች ዘንድ የመወያያ ርዕስ ሆኗል። እርዳታው መቋረጡ በተለይ በሚሊዮኖች ለሚቆጠሩ በጦርነት ለተፈናቀሉ፣ በድርቅ ለተጎዱና እርዳታውን ይፈልጉ ለነበሩ ወገኖች ከባድ የኑሮ ፈተና ውስጥ እንደሚከታቸው የሚናገሩ በርካቶች ናቸው። በአማራ ክልል የሰሜን ወሎ ዞን አደጋ መከላከል ተጠሪ ጽሕፈት ቤት ባለሙያ እንድሪስ መሐመድ የዩኤስኤድ መቋረጥ ሊያስከትል የሚችለውን ሰብአዊ ቀውስ ዘርዝረዋል።
UN ኤጀንሲዎች ማለት ነው። እነ World Food OCHA አልከው፣ UNHCR አልከው፣ CRS አልከው፣ FAO አልከው non organization ኖች ተደጋፊነታቸው ሲቀር ይህንን ድጋፍ የሚጠብቁ የማህበረሰብ አካሎች ይጠቃሉ። በዚህ ተፈናቃዮች፣ ችግር የደረሰባቸው ሰዎች በሕክምናው ጉዳት ያመጣል። ህጻናት ይጎዳል፣ ነፍሰ ጡር ይጎዳል። ሕክምና ተቋማቶች material ድጋፍ ይኖር ነበር፣ ያ ሁሉ ይጎዳል።
የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ምክትል ኮሚሽነር ወይዘሮ ሰርካዲስ አታሌ የእርዳታው መቋረጥ በርካታ ተረጅ ላለበት የአማራ ክልል ከፍተኛ ቀውስ ይፈጥራል ብለዋል።
በተለያየ ምክንያት ከቀያቸው ተፈናቅለው ወደ ክልላችን የመጡ ማህበረሰቦች እጅግ በጣም ብዙ ናቸው። ድርቅ ተከስቶ የነበረበት ነው። አሁን ባለንበት ሁኔታም conflict አለ። ይሄ ይዞት የሚመጣው caseload ይታወቃል ማለት ነው። ይሄ ተደራርቦ በእኛ ክልል ላይ ከፍተኛ የሆነ ሰብአዊ ድጋፍ gap ይፈጥራል።
በተለይ በድርቅ ለተጎዱ የሰሜን ወሎ ዞን ቡግና ወረዳ እርዳታ ፈላጊዎች ድርጅቱ ከፍተኛ እገዛ ሲያደርግ እንደነበር የሚናገሩት ወይዘሮ ሰርካዲስ አሁን የተፈጠረው የዩኤስኤድ ድጋፍ መቋረጥ በእንቅርት ላይ ጆሮ ደግፍ ነው ብለውታል።
ጦርነቱም ድርቁም ተደራርቦ ቡግና አካባቢ የተከሰተውን ነገር ታስታውስ። የዩኤስአይዲ በዩኒሴፍ በኩል በሌሎች አካላት በኩል የምግብ gap ብቻ ሳይሆን የመድኃኒትም የሚሆኑ ምግቦችንም ጭምር የሚያቀርብ ስለሆነ ይሄ gap በእንቅርት ላይ ጆሮ ደግፍ ነው ለኛ ክልል ማለት ነው።
የዩኤስኤድ ድጋፍ መቋረጥ ሰብአዊ ሁኔታውን ብቻ ሳይሆን የሚጎዳው በድርጅቱ የገንዘብ ድጋፍ እየታገዙ የሚሰሩ ልማቶችንም እንደሚያደናቅፍ አስተያየት ሰጮቹ ይናገራሉ።
ለመስኖ፣ ለግብርና ተቋማት demonstration area ለመስራት፣ ነገር አርሶ አደሩ በተለያየ በብድር ለመደገፍ ምናምን ያለው ሁኔታ ይቀንሳል። ምክንያቱም የሚመጣው ገንዘቡ በዛ ስለሆነ ማለት ነው።
አቶ አዳነ እውነቱ የተባሉ የወገል ጤና ከተማ ነዋሪ ግን የተለየ አስተያየት አላቸው።
ባለው በተፈናቃይ በድሃው ህብረተሰብ ላይ የዕለት ጉርሻ ያሳጣል። እሱ ምንም የማይካድ ነገር ነው። ግን እንዲህ ሀገር በኢትዮጵያ ላይ የሚያመጣው ተጽዕኖ የለም። በቃ መቋረጡ መልካም ነው እላለሁ። እንዲህ ሀገር የዕለት ጉርሻ የሚፈልጉ ዜጎች ላይ እናጣለን፣ መስዋዕት ያስከፍለናል፣ ለጊዜያዊ ማለት ነው። ይህ ሀገር ግን መቋረጡ መልካም ነው ብዬ አምናለሁ። ሁልጊዜ ለማኝ መሆንም እኮ የለብንም።
የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ምክትል ኮሚሽነር ወይዘሮ ሰርካዲስ አታሌ ችግሩን ለማቋቋም ጠንካራ የዲፕሎማሲ ስራዎችን መስራት፣ ምርታማነትን ማሳደግና የአመራር ቁርጠኝነት ያስፈልጋሉ ነው ያሉት።
ዲፕሎማቶቹ የራሳቸውን ሚና መወጣት አለባቸው። እኛም በየደረጃው ያለ የዲፕሎማሲ ሚናችንን መወጣት አለብን። ለሚመለከተው አካል ያለንን caseload ሊፈጠር የሚችለው በእርግጥ አሁን ባለንበት ሁኔታ initiative አለ ራሳችንን እንድንችል። ራስን ለመቻል ግን ሙሉ situation ኑ የተመቻቸ መሆን መቻል አለበት። በአግባቡ የምንሰራበት environment ሰላማዊ መሆን አለበት። በየከባቢው ምርትና ምርታማነት ሊጨምር እንዲችል ስራዎች መሰራት አለባቸው።
በአማራ ክልል 2,500,000 የዕለት ምግብ እርዳታ ፈላጊ ሲኖር ከዚህ ውስጥ 664,840ዎቹ ተፈናቃዮች እንደሆኑ ከአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ያገኘነው መረጃ ያሳያል። ለዶይቼ ቬለ ዘገባ አለምነው መኮንን።
ከሰሞኑ በጠቅላይ ሚኒስትር አብይ አህመድ በትግርኛ ቋንቋ ለትግራይ ሕዝብና ፖለቲከኞች የተላለፈውን መልእክት የህወሀት ከፍተኛ አመራር የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ማስፈራሪያ ነው አሉ። ወይዘሮ ፈትለወርቅ ጦርነት አንፈልግም፣ ያለንን ጥያቄ ግን እናቀርባለን ነው ያሉት። በሌላ በኩል አቶ ጌታቸው ረዳ በትግራይ ያለው ፖለቲካዊ ሁኔታ የከፋ ደረጃ ላይ መድረሱን በመግለጽ በሆነ ቅጽበት ግጭት ሊነሳ ይችላል ብለዋል። በዚህ መሀል ግን 50ኛ ዓመት ምስረታውን ለማክበር ቀናት የቀሩት ህወሀት በሁለት ቡድን ተከፍሎ ዝግጅት ላይ ነው። ሚሊዮን ኃይለስላሴ ከመቀለ ዘገባ አለው።
የኢትዮጵያው ጠቅላይ ሚኒስትር ለትግራይ ሕዝብ በተለይም ደግሞ ለትግራይ ልሂቃን በማለት በትግርኛ ላሰራጩት መልእክት ምላሽ የሰጡት የህወሓት ከፍተኛ አመራር ወይዘሮ ፈትለወርቅ ገብረ እግዚአብሔር የጠቅላይ ሚኒስትሩ መልእክት በጥሩ ቃላት የቀረበ እንኳ ቢሆን የትግራይ ሕዝብን ለማስፈራራት ያለመ ነው ሲሉ ኮንነውታል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኞ ባስተላለፉት የጽሁፍ መልእክታቸው ባለፉት 100 ዓመታት ከማዕከላዊ መንግስት ጋር በተለያዩ ምክንያቶች ባጋጠመ ቅሬታ የትግራይ መሬት የጦርነት ምድር ሆኖ ቆይቷል ያሉ ሲሆን፣ የህወሓት ጽህፈት ቤት ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ግን የትግራይ ህዝብ ባለፉት 100 ዓመታት ወራሪዎች መክቷል፣ ጨቋኞች ታግሏል እንጂ የሆነ አካል ላይ ጦርነት የከፈተበት አጋጣሚ የለም ሲሉ ተናግረዋል። ከዚህ በተጨማሪ የህወሓት ከፍተኛ አመራሯ ወይዘሮ ፈትለወርቅ ያሉን ጥያቄዎች እናቀርባለን፣ ይህ ደግሞ ጦርነት መሻት አይደለም ብለዋል።
ልዙብ ዝመስል ጥዑም ዝመስል ደብዳቤ ግን ውሽጡ ተጠንቀቁ ዓይነት ዘለዎ።
ልዝብ የሚመስል ግን ደግሞ በውስጡ ተጠንቀቁ የሚል ማስፈራሪያ ያለው ስለሆነ ወደ ጦርነት ያስገባል የሚል ስጋት በህዝብ ዘንድ ተፈጥሯል። ይህ ሆን ተብሎ የተደረገ ነው። ህዝብ እንዲሸበር የተደረገ ነው። ይህ በትግራይ ህዝብ ላይ እየደረሰ ያለው በደል አካል አድርገን ነው የምንመለከተው። የትግራይ ህዝብ ይህ አይገባውም፣ ማስፈራራት አይገባውም። በመላው ትግራይ ያለው ሁኔታም ለጦርነት የሚጋብዝ ነገር የለም። መብታችን ይከበር፣ ማንነታችን ይከበር፣ በፕሪቶሪያ ውል መሰረት ሁሉ ነገር ይፈጸም ማለት ግን ጥያቄያችን ነው። ይህ ደግሞ ወደ ጦርነት የሚያስገባ አይደለም።
ፕሪቶርያ መሰረት ኩሉ ነገር ይፈፀም ግን ሕቶና እዩ። ከምኡ ኢልካ ምሕታት ድማ ናብ ኩናት ዘእቱ ነገር ኣይኮነን።
ከዚህ በተጨማሪ 50ኛ ዓመት የምስረታ በዓሉ ሊያከብር ቀናት የቀሩት ህዝባዊ ወያነ ሓርነት ትግራይ በታሪክ የከፋ የተባለ ክፍፍል ላይ ይገኛል። የምስረታ በዓሉ ለማክበር ደግሞ ሁለቱ የህወሓት ቡድኖች የየራሳቸው የተለያዩ ዝግጅቶች እያደረጉ ያለ ሲሆን የየራሳቸው የተለያዩ መፈክሮችም ይዘው ቀርበዋል። በትላንትናው ዕለት በዶክተር ደብረጽዮን የሚመራው የህወሓት ክንፍ በመጪው የካቲት 11 የሚከበረው የህወሓት ምስረታ 50ኛ ዓመት ለማክበር ዝግጅት ላይ መሆኑ የገለጸ ሲሆን፣ በሌላ በኩል ደግሞ የትግራይ ጊዜያዊ አስተዳደርን የሚመሩት ፕሬዚዳንት ጌታቸው ረዳ በበኩላቸው የካቲት 11 ለማክበር ኮሚቴዎች ተቋቁመዋል ብለዋል። በዚሁ መድረክ ስለ ወቅታዊ ሁኔታ የተናገሩት ፕሬዚዳንት ጌታቸው ረዳ የትግራይ ፖለቲካዊ ሁኔታ በከፋ ደረጃ ላይ እንደሚገኝ ያነሱ ሲሆን በሆነ ቅጽበት ግጭት ሊነሳ ይችላል ሲሉም ተደምጠዋል።
ተፈላላይ
በመጥፎ ሁኔታ ውስጥ ነው ያለነው። በሆነች ደቂቃ በአንድ ሰው ስህተት ወደ ግጭት የምንገባበት እድል የሰፋ ነው። እየሄድን ያለነው ወደ ጥፋት ስለሆነ ቢያንስ ይህ በዓል ቆም የምንልበት እናድርገው ነው እያልን ያለነው።
ንግበሮ ኢና ዘለና 11 ለካቲት።
የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኞ ለትግራይ ብለው ባስተላለፉት መልእክት የትግራይ ልሂቃን የውስጥ ችግራቸው እንዲፈቱና ቀጥሎም ከፌዴራል መንግስቱ ጋር እንዲነጋገሩ ጥሪ አቅርበው እንደነበረ ይታወሳል። ለDW ዘገባ ሚሊዮን ኃይለ ስላሴ መቀለ።
በነ አቶ ዮሐንስ ቧያሌው የክስ መዝገብ ስር የሽብር ወንጀል ክስ ከቀረበባቸው 51 ተከሳሾች መካከል ዛሬ ሐሙስ ፍርድ ቤት የቀረቡ 16 ተከሳሾች አቃቤ ሕግ ያቀረበባቸውን ክስ አልፈጸምንም በማለት ተከራከሩ። ከሳሽ የፌዴራል አቃቤ ሕግ በዛሬው የችሎት ውሎ የክስ መዝገቡን አሻሽሎ አቅርቧል። ተፈጸመ በተባለው ወንጀል ሞተዋል የተባሉ ሰዎችን የስም ዝርዝርና ደርሷል ያለውን የንብረት ውድመት ማስረጃም አያይዟል። የተከሳሾች የእምነት ክህደት ቃል የመስጠት ሂደት ከተጠናቀቀ በኋላ ተከሳሾቹ ክደው የተከራከሩ በመሆኑ ማስረጃዎችን ለችሎት ለማሰማት ቀጠሮ ይሰጠኝ ሲልም ጠይቋል። ችሎቱም የአቃቤ ሕግን 21 ምስክሮች ለማድመጥ ሂደቱ ከመጋቢት 5 እስከ 12 ቀን 2017 ዓ.ም እንዲቀጥል ቀጠሮ ሰጥቷል።